አሁን ለታ በሰራሁት ቪዲዮ ከዛው ከምትመጡበት ሀገር እስተ ኮምቦልቻ ሆነ እስተ ሀገራችሁ ቀጥታ አየር ይወርዳል እንዴ ነው ያላችሁኝ። እስቲ ሙሉ መረጃ ተከታተሉ ማለት ነው። ይሄ ራሴ ሻንጣ ነው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ አሁን ለታ አየር ላይ ምናምን ሆኜ መንገድ ተዘጋግቷል በሚል መረጃ ሰርቼ ነበርና በዛ መረጃ ብዙዎቻችሁ comment ላይም በውስጥም እየጠየቃችሁ ነው ያላችሁት። እንዴት ነው ከዛ ካለንበት ወደ ክፍለ ሀገር ሆነ ወደ ማንኛውም አሁን ወደምትፈልጉበት ጎንደርም ሆናችሁ ጅማም፣ ኦሮሚያ ክልልም አማራ ክልልም የሆናችሁት ከዛው ማጻፍ እንችላለን እንዴ እዛው ሀገራችን? አዎ ይቻላል። አሁን ይሄ የሚቻለው ቀጥታ ይወርዳል ሳይሆን አየሩ ከዛ አየሩ ሲወርድ እናንተን ተቀብለው ወደ ክፍለ ሀገር የሚሄድ አየር በኮምቦልቻ የሚመጣውን ኮምቦልቻ፣ በሌላ ሀገር የሚሄደውን ወደ ሌላ ሀገር፣ አገር ውስጥ በረራ ይቀይሯቸዋል። ምክንያቱም እዛ ጽፋችሁ ስለመጣችሁ በሀገር ውስጥ ከዚህ ወርዳችሁ፣ ምክንያቱም የተለያየ ሰው ነው የሚጫነው አየር ላይ ታውቃላችሁ። ከዛ ከውጭ ሀገር ስትመጡ ከተለያየ ሀገር ስለሆነ ቀጥታ ወይ የኮምቦልቻ ሰው ወይ የጅማ ሰው ወይ የኦሮሚያ ክልል ሰው ብቻ አይደለም ጭኖ የሚመጣው፣ ከተለያየ አጠራቅሞ ይመጣል። አዲስ አበባ ስትወርዱ እዛው ቦሌ እዛው ወደ ውስጥ ሀገር በረራ የሚያደርጉት ወደዛ ትተላለፋላችሁ። እቃችሁም ያልፋል። አብራችሁ ሁሉን ነገር አድርጋችሁ የምትከፍላችሁን ከፍላችሁ አውጥታችሁ ይሄን በዚህ ያህል ሰዓት ወደ ሀገራችሁ ትገባላችሁ ትባላላችሁ። ከዛ ትመጣላችሁ ማለት ነው። ኮምቦልቻ የምትወርዱት ኮምቦልቻ ትወርዳላችሁ። ወደ ሌላም ሀገር እንደዚሁ አየር የሚወርድበት ቦታ አሁን ብዙ ሀገር አለ። ብዙ ሀገር ነው የሚበረው እና እነዛ ወደ ሀገራችሁ እንደዛ ቀጥታ ማጻፍ ትችላላችሁ። እዚህ ወርዳችሁ እንዳትቸገሩ። አዲስ አበባ ወርዳችሁ ቤት ኪራዩ ምኑ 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 ከምትሉ መኪናው መንገዱ እንዴት ነው፣ ፍተሻው እንዴት ነው፣ ሻንጣችሁ ሳይቀር ነው። አሁን መኪና ብትይዙ ትራንስፖርት ስትመጡ አሁን ከአዲስ አበባ ወደ ኮምቦልቻም ወደ ደሴም ስትመጡ እንግዲህ የደሴ ሰውም የሚመጣው ኮምቦልቻ ነው። ደሴ አየር የለም፣ የሚወርደው ኮምቦልቻ ነው። ኮምቦልቻ ወርዳችሁ በመኪና ወደ ደሴ መሄድ ትችላላችሁ ማለት ነው። ስለዚህ ሁላችሁም የምታደርጉት ነገር ቀጥታ ከዛ ቆርጣችሁ ከዚህ ሁላ እንትን የሚከፈለውን ከፍላችሁ ወደ ክፍለ ሀገር ብትሄዱ ይሻላችኋል ብዬ ነው የማስበው። እና ያለኝ መረጃ ነው። ትችላላችሁ፣ 100% ነው የሚቻለው። ግን ቀጥታ አየር በረራ የሚያደርሰኝ እዛው ያጻፍኩበት ቦታ ነው እንዳትሉ የሚያወርዳችሁ። በነገራችን ላይ ከሚሴ ነው። ከሚሴና ኮምቦልቻ ግን የተያያዘ ነው። ከሚሴ ላይ ሆኖ ነው እግሩን የዘረጋው። የሚገርማችሁ ለመውረድ ማለት ነው። ልክ ከሚሴ ሲደርስ እግሩን ዘረጋ። ትንሽ ትንሽ ሮጥ እንዳለ አለፍ ብሎ ኮምቦልቻ ነው። ከከሚሴ አለፍ ብሎ ኮምቦልቻ በቃ ወረደ ማለት ነው ወደ መሬት። ያኔ የተያያዘ ነው። በጣም ቅርብና ቅርብ ነው በአየር ማለት ነው። ግን በመኪና ስንት ሰዓት ያስኬዳል? ግን በአየር በጣም ቅርብ ነው ሀገራችን። 40 ደቂቃ ነው 35 ደቂቃ ነው እኮ ከአዲስ አበባ እዚሁ ወረድ ያልነው። በጣም ቅርብ በቃ ወጣን ተነሳ በቃ ምናምን ብለን ስናይ ደርሶ ነው ያየነው። እግሩ ሲዘረጋ ከሚሴ በላይ ደርሶ ማለት ነው። እና ቅርብ ነው ወደ ሀገራችን ለመምጣት ሁሉ ነገር። ይኸው አሁን ከሚሴ ነው። በዛ ላይ አለፍ። ቆይ ደግሞ ኮምቦልቻ ላዙርላችሁ አቅርቤ። ይሄ ከሚሴ ሲሆን ተመልከቱ፣ ካሜራው ያሪቃል እንትን ያደርጋል። አሁን ደግሞ ኮምቦልቻ ላሳያችሁ። ከላስ ይሄ አሁን የሚጀምረው ይሄ ቤቱ ምናምን ኮምቦልቻ ነው። ኮምቦልቻ ገብተናል ማለት ነው። እና ከዛው ቀጥታ ቤቴ ያወርደኛል የጻፍኩበት ብላችሁ ሳይሆን እነሱ እዚህ ስትወርዱ ያስተላልፋሉ። ቀጥታ የወረደ የለም እንዴ አላንቺ ብሎ ከዛ አንቺን ብቻ ነው እንዴ ጭኖ አየር የሚመጣው? መኪና እኮ ኮንትራት አይደለም። አዲስ አበባ ስትወርዱ እዚሁ እነሱ ቀጥታ ያረጉላችኋል። አየር ባየር ከአየር ላይ ወርዳችሁ አየር ላይ ትወጣላችሁ።
ከዛ ወደ ሀገራችሁ ትመጣላችሁ ማለት ነው። ኢንሻአላህ እንግዲህ ስለ ታርጎ ብዙዎቻችሁ ጥያቄ እየጠየቃችሁ ነበረ። እንዴት ነው ነፃ ወረቀት የሚጻፈው? እኔ ነፃ ወረቀት ከዱባይም ከብዙ ሀገር ጠይቃችሁኛል። ነፃ ወረቀት ከእስር ቤት የመጡትን ነው። እኔ ሳውዲ ላይ እና ደግሞ እንደዚህ ዲሲምባሲ ያወጡ በውጭ ላይ በባህር የገቡ ዲሲምባሲ ያወጡት ልጆች ናቸው የማውቀው። ኢቃማ ስላለው ሰውና ስለሌላ ሰው አላውቅም ማለት ነው። መረጃም የለኝም። ግን ነፃ ወረቀት የሚጻፍላቸው በዲሲምባሲ የመጡና ከእስር ቤት የመጡት ነፃ ወረቀት ይደረግላቸዋል። ሻንጣቸው ያለ ቀረጥ ይወጣል ማለት ነው። ያለኝ መረጃ ይሄ ነው። የዱባይ ይሄንን ሰውንም ለመጠየቅ ሞክሬ ነበር፣ ግን ቀረጡ ስንት ስንት እንደሆነ እንዴት እንደሆነ አላውቅም። ግን ከዱባይም ሆነ ከማንኛውም ሀገር ወደ ክፍለ ሀገርም ሆነ ወደ ማንኛውም ሀገር ቀጥታ እኔ እዛ ነው መውረድ የምፈልገው ብላችሁ ካጻፋችሁ እነሱ ያጻፋችሁበት ቦታ ይወስዷችኋል ማለት ነው። አየር ባየር ያቀያይሯችኋል። ይሄ አሪፍ ነው። አዲስ አበባ ላይ ሌባ አይሰርቃችሁም፣ ብዙ ነገር አትንገላቱም፣ ብርድ አይመታችሁም። ምክንያቱም አዲስ አበባ ከባድ ነው። አንዲት አልጋ መኪና እዚች ለዚች 2000 ነው የሚጠይቀው፣ በተለይ ሻንጣ ካላችሁ ማለት ነው። እና ከዚህ ሁላ ወጭ አየር ባየር አድርጋችሁ አዲስ አበባን በምትፈልጉ ቀን ደግሞ በዚሁ በአየሩ ተመልሳችሁ እቃችሁን ቤት አድርሳችሁ ቤተሰቦቻችሁን አይታችሁ ምን ብላችሁ ፈታ ብላችሁ ወደ አዲስ አበባ ተመልሳችሁ ፈታ ዘና ማለት ትችላላችሁ። ግን ከዛ ስትመጡ ሁሉ ነገር አዲስ ስለሚሆንባችሁ ስለ ገበያም ስለ ብሩም ስለ ምናምን ስለማታውቁ ቀጥታ አገራችሁ ብትገቡ የተመረጠ ነው። ብዙ ነገሮች ብዙ ችግሮች አይደርስባችሁም። አዲስ አበባ ላይ ስልካችሁም መሰረቅ አለ፣ ብዙ ነገራችሁን መነጠቅ አለ። ሳታውቁ ደግሞ አዲስ መሆናቸውን ካወቁ በቃ ምን ያደርጋሉ? የሆነ ነገር ልትገዙ ራሱ ስትሞክሩ እንደዚያው። ምክንያቱም አዲስ የመጣ ሰው ሲም ካርድ አይኖረውም። ሲም ለማውጣት ብላችሁ ሰው ጋር መደዋወል ስለማትችሉ በጣም ትቸገራላችሁ ብዬ አስባለሁ። ስለዚህ ቀጥታ ብታጽፉ ይሄ የኔ ምክር ነው። ስለተከታተላችሁኝ አመሰግናለሁ። ያለኝ መረጃ ይሄን ይመስል ነበር። በአሁን ለታ በረራ በሰራሁበት ቪዲዮ ነው ደግሜ ይሄ አስፈላጊ የሆነ መረጃ ነው ብዬ ነው የሰራሁላችሁ። ከጠቀማችሁ like፣ እንግዲህ ከተመቻችሁ like እያደረጋችሁ ለሁሉም ይድረስ። ኢንሻአላህ ሁላችሁንም ደግሞ ከስደት ሀገር ወደ ሀገራችሁ ያምጣችሁ እላችኋለሁ። ሀገራችንን ማሻአላህ ደስ ይላል፣ ደስ ይላል ስንላችሁ በቃ እያደገ ነው። ቴክኖሎጂ እየጨመረ ነው ያለው። ቴክኖሎጂ በሚጨምርበት ጊዜ ደግሞ ያድጋል። ያው እኛ ማናድግበት ምክንያት ያው ያቺ ፖለቲካ አለች፣ ዘር መረጣ አለ አይደለ? ይሄ ዘረኝነታችን ነው ወደ ኋላ ያስቀረን። ሌላ ነገር ምንም የለብንም።